አሁን ግን ሉዓላዊነታችን ላይ ስለመጣ ብልጽግና ከሱ ጋር ነው የምንነጋገር ያለ ነው። ከማንም ጋር የሚወክል አይደለም። ሌሎችም ብሔረ ብሔረሰቦችን የሚለክምም አይደለም። እሱን ከሚመስሉና እሱ በሚያራምደው ነገር ላይ ከእሱ ጋር ነው የምንነጋገረው። ትላንትናም ከወያኔ ጋር በሀገራችን ጉዳይ ላይ ብዙ ነገር ለ20 ዓመት የሚሆን የኤርትራን ሕዝብ ዘግቶ ከዓለም ጋር ተመሳጥሮ ብዙ ነገር የደረሰብን ህዝቦች ነን። ስለዚህ በጊዜው ደግሞ ዋጋውን አግኝቷል። አሁንም እኛ ኤርትራውያን ባህራችን ላይ ባህር ማግኘት አለብን። ተጠቃሚ መሆን ሳይሆን ባህሩ እንወስዳለን የሚል ነው በተደጋጋሚ። ስለዚህ ለዚህ ጉዳይ ሌሎቹ ማህበረሰብ የሆኑ ብሔሮች ተጠያቂ አይሆኑበትም። ለዚህ ጉዳይ ተጠያቂው ብልጽግናና የብልጽግና ደጋፊዎች የሆኑ ሰዎች ናቸው። ስለዚህ እቤቴ ከፍቼ ነበር። በትክክል ያ ብዙ ሰዎች ገብተው ነበር። ከኔ በፊትም የነበረው ልጅ የኤርትራውያንን ኢትዮጵያ ውስጥ የሚኖሩትንም እስከ ማስፈራራት ነው የተናገረው። ችግር የለውም እሱ። ማንም ሰው ይሁን ማንም ህዝባችን ጎረቤት ሀገር ይሄዳሉ፣ እናንተም ትሄዳላችሁ፣ ሁላችንም እንሰደዳለን። ስለዚህ ኢትዮጵያ በሄዱበት መሰረት ላይ ዋጋቸውን እንሰጣችኋለን ካላረፋችሁ እያሉን ነው፣ እያስፈራሩ ነው። ስለዚህ እኛ ደግሞ በህዝባችንም ሆነ በመሬታችን በባህራችን ቀልድ የምናውቅ ህዝቦችም አይደለንም። እና የቀድሞ ፕሬዚደንት ሙላቱ የሚባሉ ሰውዬ በትዊተር ላይ ብዙ ነገር እየተናገሩ ነው። በወያኔም ጄኖሳይድ የፈጸሙት ኤርትራውያን ናቸው፣ የኤርትራ መንግስት ነው እያለ። አንደኛ ነገር ይህንን የምትል ከሆነ ራስህ ምንድን ነው የሚባለው አድመህ ጠርተህ እንደዚህ አድርግልኝ ብለህ ተመልሰህ ደግሞ ለዓለሞች መክሰስ ራስህን ነው የሚያስጠይቀ። መጀመሪያ በአንዳነትህ ከራስህ ነው የሚጀምረው፣ ከኛ አይደለም። አሳልፈህ የሰጠው ህዝብን ራስህ እስከሆንክ ድረስ መጀመሪያ የምትጠየቀው አንተ ነህ፣ እኛ አይደለንም። ስለዚህ በዚህ ምንም ችግር የለውም። የዓለም ህግ ስላለ ምንም እንትን የለውም። ግን አሁን እዚህ ጋር የሚነሳ ያለው ብርጌድ ንሓመዱ የሚባሉ የኤርትራ ተቃዋሚዎች፣ የኤርትራም ተቃዋሚ ኤርትራውያን ሳይሆኑ በኤርትራ የሚሸቅጡ ሰዎችን የአብይ መንግስት ሰብስቦ ኢትዮጵያ ውስጥ ኑ ብሎ ሲያስጎበኛቸው ትልቅ ሆቴል ውስጥ አስገብቶ ጥያቄያችሁ ምንድን ነው ብሎ ሲጠይቃቸው እኛ ባህር እንሰጥሃለን፣ ህዝብ ሰራዊትና መሳሪያ ስጠን የሚል ነገርን ተቀብሎ በስነ ስርዓት አስተናግዷቸዋል። ስለዚህ ከዚህ የበለጠ ጦርነት የለም በኤርትራ ላይ። እኛ በሰከንድም ኢትዮጵያን ልንወር አስበንም አናቅም። በእናንተ ጉዳይም ገብተን አናቅም። ሁል ጊዜ የሚነሳው ነገር በኢትዮጵያ ነው። እኛ ለዚች መሬት ለዚች ባህር ቀይና ጥቁሮችን ያፈሰስንባትን መሬት ባህራችንም ሁሉ ነገራችንን እስካሁን ሰላም አላገኘንም ቴዲ። ምክንያቱም ሁል ጊዜ ወታደሮቻችን ድንበር ላይ እንዳሉ ነው። ምንም ባላደረግነው ምንም ባልተሰራ ነገር ላይ 20 ዓመት 30 ዓመት ወታደሩ ቁጭ ብሎ አገሩን እየጠበቀ ነው። አሁን ደግሞ ባህር እየተባለ ብዙ ነገር እየተወራ ነው ያለው። ብዙ ነገር ለጦርነት የሚያነሳሳ ነገር እየተሰራ ነው። ስለዚህ እኛ ለህዝቤ ነው የነገርኩት። እዚህ ላለው ህዝብ እየነገርኳቸው ነው። የምነግራቸውም ደግሞ ምን መሰለ፣ ማንም ሰው ቢሆንም አንድ ሰው ቢቀርብንም ቴዲ በመሬታችንና በህዝባችን ላይ ወይም ደግሞ በባህር ላይ የሚነሳ ነገር ህዝባችን አውቆ ወደዛ መሬት ለመሄድ ነው በቃ አሁን የተዘጋጀ ነው። ሁላችንም ኤርትራውያን ማንም ይሁን ማንም ማለት ነው። ምክንያቱም በቃ አለቀ። የህይወትና የመኖር ነው። ያቺ ሀገር የመስዋዕት ሀገር ነች፣ የህልዋት ሀገር አይደለችም። ስለዚህ በዚህ ነገር ላይ የኢትዮጵያ መንግስት ብዙ ነገር እየተናገረ ነው፣ ብዙ ነገር እያለ ነው። ምንም ችግር የለውም። ይህንን ምናልባት ብልጽግና በትግራይ በኩል ቢሆንልን ወይም ደግሞ በአማራ በኩል ቢሆንልን ኖሮ በጣም ጥሩ ነው። ሌላ ህብረተሰብን ከኤርትራ የሚያዳውም ቦታ ላይ ሆነ ሩቅ ቦታ ሆነ ኤርትራ አትደርስንም በማለት የሚፈከረው ነገር ግን እኛ ይህንን ያስተሳስበናል። ምክንያቱም ያ አሁንም የአማራ ህዝብ ከእናንተ ጋር ጦርነት አንፈልግም እያለ ነው። ትላንትናም አብይ ከእናንተ ጋር ጦርነት አንፈልግም፣ ወያኔ የምትባል ነው ያስቸገረቻችሁ፣ ከእሷ ጋር ተዋጡ ብሎናል።
ስለ አማራ ህዝብ የመናገር መብት የለም።
ተዋጥተን ደግሞ መብታችንን አስመልሰናል።
ቆይ ቆይ ቆይ
የአማራ ህዝብ የመናገር መብት የለም።
ቆይ ቆይ።
አይ no፣ ስታበላውን አንተ አይደለም ባለቤቱ።
የአማራ ህዝብ መድረኮችን አካሂዶ ስለሆነ ትናንት
የቤቱ የቴዲ ነው፣ እሱ ይበለኝ፣ ምን
አንዴ አንዴ
አይደለም።
አገባ?
አንዴ አንዴ።
አይደለም።
ቆይ አንዴ አንዴ አንዴ፣ እኔም ልናገር ስለምንትን ያልከው የፋኖ ደጋፊዎች፣ አንዳንድ የፋኖ ደጋፊዎች እኔም ሰምቻለሁ እንደዛ ብሏል ወይ በ comment ም እያሉ ነው። የአማራ ህዝብ የሚለውን ተውና የፋኖ አንዳንድ ደጋፊዎች እንደዛ እያሉ ነው። እውነትህን ነው። ቀጥል። እንደዛ በሚለው አስተካክሉ።
Allora ስለዚህ ትላንትና ከብርጌድ ንሓመዱ ጋር የሚሰራ አብይ እኛ ከፋኖ ጋር እንሰራለን ብለን አልወጣንም። አሁን ግን እኔ እነግርሃለሁ ከፋኖ ጋር እንሰራለን። ግልጽ የሆነ ነገር እነግርሃለሁ። ይሄ የሚከብደውና የሚጨንቀው ሰው ካለ ግድግዳ ይላስ አይገባንም። ምክንያቱም አንተ alliance ፈጥረህ ከብርጌድ ንሓመዱ ጋር ነው ኤርትራውያን ካልሆኑ ሰዎች ጋር እየሰራ እኛን
ቴዲ አካሄዳለሁ።
እሺ አንዴ አካሄድ
በብዙ አክብሮት፣ አይ ከፋኖ ጋር እንሰራለን፣ እሱ በእናንተ መድረክ ተወያዩ። እኛ ባለንበት ግን
ምንድን ነው ይሄ? ምን ፖሊስ ጣቢያ ነው እንዴ?
አንዴ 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 አካሄድ እሺ
No, አካሄዱ ልክ አይደለም። ከፋኖ ጋር ልዩነት ሊኖረን ይችላል። ፋኖ ግን ሲዋጋ ኢትዮጵያ ውስጥ ነው የሚዋጋውና ከፋኖ ጋር ሌላ ሚዲያ ላይ አብረን እንሰራለን በሉ። እኔ ባለሁበት ግን ኢትዮጵያን ለመውጋት ከፋኖ ጋር እንሰራለን ብትል የሀገሬ ጥቅም ላይ መምጣት ነው። ሌላ ቦታ ተወያዩ።
አካሄዱን ተቀብያለሁ፣ ግን አየር ላይ ያለ ንግግር ስለሆነ እንደ ህዝብ ማወቅ ስላለብን ከየትኛው ፋኖ ጋር እንደሚሰራ ህዝብ ማወቅ ስላለበት ምን ይናገር። ይሄ እዚህም ትናንትም ከትናንት ወዲያ ሲናገሩት የነበረው ነው። ስለዚህ ለማወቅም ጥሩ ነው። አሰላለፋቸው ከፋኖ ጋር ከሆነ ከየትኛው ፋኖ ጋር እንደሚሰራ ከፋኖ ጋር እንደሚሰሩ መናገሩ ትክክል ነው። እናድምጠው። እሺ ቀጥል ሚኪ። አካሄዱ
Okay, yeah, ለመብቱ ከሚሟገት መሰሎች ጋር ወይም ደግሞ ውድብ ጋር መስራት ምንም ጣጣ የለውም። ትላንትናም ኦነግ ነበራችሁ አገራችን ላይ፣ ትላንትናም ግንቦት ሰባት ነበራችሁ ሀገራችን ላይ፣ ትላንትናም የትግራይ ምድረ የሚባሉ ደሚት የሚባሉ ነበሩ። ስለዚህ ይህ ምንም simple የሆነ ነገር እኮ ነው። ምንም የሚካበድም ነገር የለውም። ስለዚህ እኛ አሁንም አገራችሁ ላይ መብት የጎደለው ውድብ ካለ ከኤርትራ ጋር መጥቶ መስራት መብቱ ነው። ምንም ችግር የለውም። ምንም የሚያጠራጥርም ነገር የለም። ምንም ደረታችሁን ነፍታችሁ
ሌላም ሰው ስለሌላቸው ሁሉ ቦታ እሱ ስለሆነ የሚናገረው መጥቶ ይናገር በሚለው ነው የፈቀድነው። የአማራን ሕዝብ፣ የኦሮሞን ሕዝብ፣ ኢትዮጵያንም እንደ ሀገር በማዋረድ ሚዲያ ላይ በግልጽ ከዚህ በፊትም ከዚህ ቤት የተባረረው ቹቹን ዝጋ mic ን።
ሂራታ ምን አገባ?
አንዴ no።
ዝጋ mic ን።
No no ስርዓት አርግ በለዋ ታዲያ።
አንዴ አንዴ mute አድርግ። ይህ የምትሰዳደብበት ቤት አይደለም።
ስርዓት አርግ በለው። ስርዓት አርግ በለው።
ዝጋ mic ን። እየተናገርኩ ነው።
Mute አድርግ።
No, ስርዓት አርግ በለው ቴዲ።
Okay፣ በስርዓት ያናግራል።
ያ በስነ ስርዓት ተናገር።
እየተናገርኩ ነው። Mic ህን ዝጋ ነው ያልኩህ።
እኔ ኤርትራዊ ነኝ።
Mute አድርግ፣ mute አድርግ፣ Mute አድርግ።
እሺ።
ጥሩ አደረግክ። ዝጋ mic ን። ከዚህ በፊትም ከዚህ ቤት የተባረረ አንድ ትላንትና ምኒልክን ባንዳ ነው አብይም ባንዳ ነው የሚል ማን ነው ቹቹ ነሪ የሚባል እሱ እዛ በተቀመጠበት ሙሉን የኢትዮጵያ ሕዝብ፣ የኦሮሞን ሕዝብ፣ የአማራን ሕዝብ በተለይ ጎጃምን የሚያዋርድ ሰው ነው። እንድታስወጣልን vote veto እንዲደረግ ሰከንድ የሚያደርግ ሰው ካለ አመጣለሁ ወደፊት።
እሺ thank you አያና። እኔ እየነዘረኝ ነው የሰማሁት፣ ግን ይህ ህዝብ መስማት ስላለበት ነው። እየነዘረኝ እያንገፈገፈኝ ነው የሰማሁት። It's okay። እዚህ ጋር ግን የህዝቤ እኔ እዚህ መድረክ ላይ ያለውኝ አይሰደብም በታሪክ። ሀሳቡን ግን የኢትዮጵያ ህዝብ ማወቅ አለበት። እስከዛሬ ካደረግኳቸው ውይይቶች ለእኔ ምርጡ ይሄ ነው። መስማት አለበት የኢትዮጵያ ህዝብ። እናንተም ስትመልሱ በጨዋ ቋንቋ በተቻለ መጠን በጨዋ ቋንቋ የተጠቀማችሁ መልሱለት። እሱም ሲመልስ በተቻለ መጠን ያሰበውን ይናገር። እዚህ ጋር ብከለክለው ነገ ከነገ ወዲያ አልፍ ብሎ ሌላ ቦታ ከፍተው ማውራታቸው የማይቀር ነው። የኢትዮጵያ ህዝብ መስማት አለብን። የአባቶች ልጆች ከሆንክ አንተ ከአባቶች ካነስክ ትሞታታለህ። በዚህ ደረጃ እኔ በጣም ማደንቃችሁ በነገር ላይ ለሀገራዊ ያላችሁን ፍቅር በጣም አደንቃለሁ። ጥቂት ናችሁ፣ ደስ ይላል። ሀገራችሁን የምትወዱበትን መጠን፣ ሀገራችሁን አናስደፍር የምትሉበትን መጠን thank you።
ይህን የህዝቤ እንዲሰማም ስለፈለግኩ ነው። እዚህ ውስጥ ያሉ ኢትዮጵያውያን
ቴዶ፣ እንደው ፈቃድ ስጠይቄ እኔ ስለ ኤርትራ መናገር እችላለሁ? እነዚህ ወንድሞቼ እሺ ካሉኝ፣ እዚህ ውስጥ ያሉት ኢትዮጵያውያን እሺ ካሉኝ ስለ ኤርትራ በደንብ አድርጌ ልናገር።
መናገር እንችላለን ወይስ ሁሉንም ነው የምታሰማቸው?
ችግር የለውም። ቆይ እሰጥሃለሁ።
እነሱ ይፍቀዱልኝ። እነሱን ነው የምጠይቀው። እሱ ስለ ኢትዮጵያ እንደፈለገ ብለዋል አደለ? ላሳየው።
ቆይ ችግር የለውም። ዞሮ ይመጣል።
ትችላላችሁ ቤተሰብ።
ዞሮ ይመጣል። ውይይቱ እንዴት እናደርጋለን መሰለህ?
እኔ ያነሳሁትን ሀሳብ ፍቃደኛ ካልሆነ እኔ የኔን ሀሳብ ሰከንድ የሚያደርግ ሰው አለ።
የአያናን ሀሳብ
ከዚህ በፊት ቹቹ ላይ vote አድርገናል።
የአያናን ሀሳብ ብዙ ካላችሁ የመጀመሪያው ነገር ኢትዮጵያውያን ናችሁ።
እዚህ ቤት ውስጥ።
ቅድሚያ የምሰጠው ለእናንተ ነው። የሀገራችን ጉዳይ ነው። አክብረን ነው ያመጣ ነው። በተቻለ መጠን የተሰማው ነው የተናገረ ያለው።
እኔ እንደፈለገ ሲናገር ነው ዘልዬ የገባሁት። ገብቶሃል?
Okay። አሁን ምንድን ነው point ኡ? ይሄ አንዴ ቆይ፣ ቤቱ የኢትዮጵያውያን ቤት ነው።
Point ኡ ምን መሰለ? ትክክል።
እንግዲህ አሁን ቆይ፣ እዚህ ጋር እኔ እኮ ተናግሬ ጨርሻለሁ። እኔ ምንም እዚህ ጋር እኮ ይኸውልህ፣ አሁን እዚህ ጋር vote የምታደርግብኝ ነገር የለም። እኔ ሀሳቤን ተናግሬያለሁ። ሰማኛለህ? ምንድን ነው?
ቆይ mute አታርጉት። አንዴ።
አይደለም አውጡት አታውጡት የሚለውን ነገር ነው አሁን አንተ የምጠይቃቸው ያለው።
ችግር የለውም፣ ትቀመጣለህ። It's okay፣ ትቀመጣለህ። ችግር የለውም። As long as እስካከበርካቸው ድረስ፣ as long as ንግግርህ በጨዋ እስከሆነ ድረስ ምንም ችግር የለውም። እነሱም ተመሳሳዩን አጸፋ ይመልሱልሃል በማክበር። The more deep በገባ ቁጥር እነሱም deep እየገቡ ይሄዳሉ። እኔ ግን ዋና point ማስተላለፍ የምፈልገው ከዚህ የምትረዱ ኢትዮጵያውያን ባላችሁበት ሆናችሁ ካላንዘፈዘፋችሁ የሞታችሁ ናችሁ። የሞትን እንደ ሀገር very important። I respect you guys። ኤርትራውያን በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ሀገራችሁን ለመጠበቅ የምታደርጉትን መንገድ እያሳያችሁን ነው። እኛም ከዛ የምንማረው ነገር ካለ እንማራለን። Okay፣ አሁን አያና ባነሳው ነገር ላይ ምንድን ነው የምትሉት?
አያና ባነሳው ነገር ላይ already እኛ ስንል የነበረውን እያረጋገጠ ስለሆነ፣ በባንዳነት የተሰለፉና ኢትዮጵያን አብሮ ለማስወረር የተዘጋጁትን እያጋለጠ ስለሆነ በሀሳብ እንመልሳለን። ቢቆይ የሚል አለኝ እኔ። ይቆይ።
ዩናይትድ አማራ ምን ትላለህ?
Okay፣ እኔ ሲጀመር ሚኪን እንደ አንድ የፖለቲካ ሰው አላየውም። አንድ አክቲቪስት ነው። የአንዳንድ አክቲቪስት የተናገረው ነገር አለ። እሱ ኤርትራኖችን ወክሎ፣ የኤርትራን ፖለቲካ ወክሎ ወይም የኤርትራን መንግስት ወክሎ ይናገራል የሚል እምነት የለኝም። ከንግግሩ ራሱ የተረዳሁት አብይ አህመድን ስርዓቱን እንዋጋዋለን ቢል ጥሩ ነበር። ኢትዮጵያን ጆንያ ውስጥ አስገባቸዋለሁ ሲል ግን ማንም ሊቀበሉ አይችልም። ኢትዮጵያ ማለት እኔ ራሴ ስለሆንኩኝ፣ የዛ ህዝብ አካል ስለሆንኩኝ ማለት ነው። ለዚህ ነው ፖለቲከኛ አይደለም ያልኩት እንጂ ፖለቲከኛ ቢሆን ኖሮ ስርዓቱን ነጥሎ ይናገር ነበረ። በዛ አንጻር ነው የሚያየው እና ኤርትራኖቹን በሱ ልጅ እሳቤ አልወስደውም እና እኔ ቁጭ ብሎ ቢናገር ችግር የለውም ብዬ አምናለሁ።
እሺ ሞሼ ዳን አጠር አድርጋችሁ።
እሺ፣ በተመሳሳይ ነው። እኔም ከጋሽ ሳሚ ጋር ያለኝ ሀሳብ እኔም የወጣሁበትን ማህበረሰብ የአማራን ህዝብም አጠቃሎ ነው። አሁን ሚኪ ያለው ገዛቸዋለሁ ሲል የኔንም ማህበረሰብ የኔንም እናት አባቶች ጨምሮ ነው። ስለዚህ በምንም አይነት ተቀባይነት የለውም። Politically እንትን የሆነ የበሰለ ንግግር አይደለም። ቁጭ ብሎ ግን confront እንዲያደርግ እፈልጋለሁ።
Okay, thank you። ለጨዋነት ቅድሚያ እንሰጣለን። ይሄ ለህዝቤ ለኢትዮጵያ ህዝብ በጣም ጠቃሚ ነው። እኔ ህዝቤ በጋራ ጉዳይ ላይ ከኮንክሪት የጠነከረ ጠንካራ እንዲሆን ፈልጋለሁ። Very important።